ሰላም ሰላም ቅዱሳን የአባቴ ብሩካን፣ ሰላም ለእናንተ ይሁን። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። እግዚአብሔርን ቃል ዛሬም እንካፈላለን። ባለፈው የእግዚአብሔርን ቃል ከእንግዲህ ወዲህ ፊታችሁ ሐዘንተኛ መስሎ አይታይም በሚል ርዕስ ተካፍለን ነበር። ስለ ሐና የሚናገር፣ ሐና የነበረችበት፣ የሐና እግዚአብሔር እንዴት እንደደረሰላት፣ የሐዘን ወቅቷ ነበር፣ ግን እግዚአብሔር ሐዘኗን ወደ ደስታ እንደቀየረ ሀሳቡን ከተካፈለን በኋላ አራት ነጥቦችን አንስቼ ነው ያቆምኩት። እሱም አራት ነጥቦች መካከል እግዚአብሔር ማን ነው ለሐና የደረሰላት ብለን ካነሳን በኋላ፣ እግዚአብሔር ማን ነው በሚል እግዚአብሔር ያለና የሚኖር፣ ነጥብ 2 እንዲሁ እግዚአብሔር እንደማይለወጥ፣ እግዚአብሔር መሪ እንደሆነ፣ ሶስተኛ ነጥብ እግዚአብሔር መልካም እንደሆነ አንስተን ነበር። ዛሬም በዚሁ ክፍል ነጥብ 5ን፣ 6፣ 7፣ 8፣ 9ን አምስት ነጥቦችን በዚሁ እቀጥላለሁ። የአምላካችን እግዚአብሔር ስም የተባረከ ይሁን። እግዚአብሔር ማን ነው በሚል ስር እግዚአብሔር የሚያስፈልገን ያለው አምላክ ነው። እግዚአብሔር የሚያስፈልገንን፣ የሚያስፈልገን የኛ የሚረባንን ያለው አምላክ ነው። የሚያስፈልገን ነገር፣ የሚያስፈልገን ለእኛ የሚሆን ሁሉ በእግዚአብሔር ውስጥ አለ። ፓኬጅ ነው። እግዚአብሔር ሁሉ አለ። ምናልባት እግዚአብሔር ሁሉ አለ ብለን ስንናገር እግዚአብሔር ለሰው ሁሉ ብቻ ሳይሆን ለተፈጥሮ ሁሉ ለሚያስፈልገው ሁሉ ያለውና በሁሉ የተሞላ አምላክ ነው። እግዚአብሔር ሰላም አለው። እግዚአብሔር ደስታ አለው። እግዚአብሔር ፍቅር አለው። እግዚአብሔር በመፈወስ፣ እግዚአብሔር በማንሳት፣ እግዚአብሔር በመስጠት በሁሉ የሚያስፈልገን ሁሉ በእርሱ ውስጥ ያለ አምላክ ነው። እንግዲህ ነጥብ 5 ጀምር እግዚአብሔር የሚያስፈልገን ያለው አምላክ ነው። ሰው ወደ እግዚአብሔር ከቀረበ በኋላ፣ ወደ እግዚአብሔር ራሱን አቅርቦ እግዚአብሔርን የሚጠይቀው ሁሉ ከእግዚአብሔር ዘንድ ይቀዳል። ፓኬጁ ከእግዚአብሔር ዘንድ አለ። እግዚአብሔር ለእኛ ጎልበት ነገር የሌለ ሙሉ የሆነ አምላክ ነው። ምናልባት ጤና ያጣችሁ፣ ሰላም ያጣችሁ፣ እረፍት ያጣችሁ፣ ኑሯችሁ የከበደባችሁ የትኛም ሁሉ እግዚአብሔር ዘንድ አለ። እግዚአብሔር የሚያስፈልገን ሁሉ ያለው አምላክ ነው። ስድስተኛ ነጥቤን ሳነሳ እግዚአብሔር ማን ነው ካላችሁን የሚረዳን አምላክ ነው። እኛ እሱን ብለን የወጣን፣ እጆቻችን ከልባችን ጋር አንስተን ወደ አምላካችን የቀረበን፣ ልባችን ከእጆቻችን ጋር አንስተን የተቀበልነው፣ የቀረብነው፣ የሾምነው አምላክ፣ በቤታችን የተሾመ፣ በኑሯችን የተሾመ፣ በእኛ ማንነት ላይ የተሾመ አምላክ እሱ የሚረዳን ነው። መጽሐፍ ቅዱሳችን ላይ ዳዊት ስናገር የሚረዳኝ የለምና ከኔ አትራቅ ይለዋል እግዚአብሔር። የሚረዳኝ የለም፣ የሚያግዘኝ የለም፣ የሚደግፈኝ መከታ የሚሆነኝ አትራቅ፣ የሚረዳኝ። መጽሐፍ ቅዱስ ስናገር ሰው ሰውን አይረዳም ይላል። ምናልባት ሰው የሚረዳን የሚመስል ስጋ ለባሽን ተስፋ የሚያደርግ የተረገመ ይሁን ይላል። ስጋ ለባሽን የኛ እርዳታ ከላይ ከእግዚአብሔር ዘንድ ነው። ዳዊት ለእግዚአብሔር ስነግረው እናቴና አባቴ ትቶኛል፣ እግዚአብሔር ግን ተቀበለኝ ይላል። ስለዚህ ዳዊት ሲናገር በብላቴንነቱ በጎች እየጠበቀ ባለበት፣ በጎች እያሰማራ በሚሄድበት ሰዓት እጆቹን ከልቡ ጋር ወደ እግዚአብሔር አንስቶ እግዚአብሔር ሆይ የሚረዳኝ የለም፣ ከኔ አትራቅ አለው። እግዚአብሔርም ከዳዊት ጋር ሆኖ ረዳው፣ አገዘው። ድብና አንበሳን እስከሚመታ ድረስ፣ እስከሚያስጥለው ድረስ እግዚአብሔር ከእሱ ጋር በመሆን ራሱን አሳየ። ይሄ ብቻ አይደለም፣ ዳዊት የማይችለውን አስቻለው። እግዚአብሔር ከኛ ጋር ሲሆን ወገኖቼ ሆይ የሌለን ነገር ይኖረናል። እግዚአብሔር ከኛ ጋር ሲሆን፣ እግዚአብሔር ሲረዳን፣ እግዚአብሔር ሲያግዘን ፊተኛ የነበሩትን ቀድመን ኋላኛ ፊተኛ የሆኑትን ኋለኞች ቀድመን ፊተኞች ሆነን እንገኛለን። እግዚአብሔር የረዳ ሰው ዳር ይደርሳል። እግዚአብሔር የረዳ ሰው፣ እግዚአብሔር የደገፈ ሰው ጸንቶ ይቆማል። እግዚአብሔር አብሮት ያለ ሰው፣ እግዚአብሔር አለኝ ብሎ በእግዚአብሔር የተማመነ ሰው፣ እግዚአብሔር የተደገፈ ሰው፣ ልቡን በእግዚአብሔር ላይ የጣለ ሰው፣ ወገኖቼ ሆይ ያ ሰው እንዴት ብልህ ሰው ነው። ዳዊት ማንም የሚረዳኝ የለም በለው አላሉትም። እናቱም አላለችም፣ አባቱም አላለውም፣ ወንድሞቹም አላሉትም። እንዲሁ ደግሞ እንደዚህ ዘመን እንደዚህ ዘመን እንዳሉቱ ወንጌላውያን አላሉትም፣ ፓስተሮች አላሉትም፣ እንዲሁ ደግሞ ሐዋርያት አላሉትም። እግዚአብሔር ብቻውን መንፈሱን አነቃ። በእግዚአብሔር ይታመን ስለነበረ በእግዚአብሔር መታመን ውስጥ ሆኖ የሚረዳኝ የለም፣ ከኔ አትራቃል። እግዚአብሔር ዳዊትን ረዳ። የማይሆን ላልታሰበለት ስፍራ እግዚአብሔር አደረሰው። እግዚአብሔር ደገፈው። እግዚአብሔር ትንሹን ትልቅ አደረገው። እግዚአብሔር ደገፈው። እግዚአብሔር ሙሉ አደረገው። በሰው ዓይን የማይሞላ ዳዊት እግዚአብሔር ከፍ አድርገው የሁሉ ጥላ አደረገው። ይሄ ብቻ አይደለም። ስለ ዳዊት ስንናገር ዳዊት የእስራኤል ሕዝብ በተጨነቀ ጊዜ፣ በተጠበበ ጊዜ ጎልያድ ጠዋትና ማታ ወጥቶ ከእናንተ የሚገጥመኝ እስቲ እያለ በሚፎክርባቸው ጊዜ፣ የንጉሱ የሳኦል ልብን በወረደ ጊዜ፣ ተስፋ በቆረጠ ጊዜ፣ ሕዝበ እስራኤል ሁሉ አንገት ደፍቶ በፍርሃትና በድንጋጤ በተዋጠ ጊዜ ከበግ እረኝነት ስፍራ መጥቶ የሕዝበ እስራኤልን አንገት ያስደፋና ያስደነገጠውን ጎልያድን ገጠመው። ያ ጎልያድን፣ የተፈራውን ጎልያድ፣ ብረት ለባሹን ጎልያድ በጠጠር ጣለው። ለምን ቢባል ዳዊት እግዚአብሔር እርዳኝ ብሎ ስለወጣ፣ እግዚአብሔር የሚረዳኝ የለም ብሎ ራሱን ለእግዚአብሔር ስለሰጠ፣ እግዚአብሔር ከእሱ ጋር ሆኖ ያ ሕዝበ እስራኤልን ልብ ያወረደውን፣ የሕዝበ እስራኤልን ተስፋ ያጨለመውን፣ የተፈራውን ጎልያድ፣ የተኩራራውን ጎልያድ ዳዊት ዘረረውና ለሕዝበ እስራኤል እረፍትን ሰላምን አመጣ። እግዚአብሔር አብሮት ያለ ሰው፣ እግዚአብሔር ለእግዚአብሔር ራሱን የሰጠ ሰው፣ እርዳኝ ያለ ሰው እግዚአብሔር ታምራት ይሰራበታል። የጌታ የአምላካችን ስም የተባረከው። ሌላ እግዚአብሔር ሰላማችን ነው። እግዚአብሔር ሰላማችን ነው። እግዚአብሔር እረፍታችን ነው። እግዚአብሔር እርካታችን ነው። ሰው የሚረካ በእግዚአብሔር ነው። ሰው የሚረካ ደስታን የሚኖረው በእግዚአብሔር ነው። ስለዚህ መዝሙር 29 ቁጥር 11 ላይ እግዚአብሔር ለሕዝቡ ኃይልን ይሰጣል፣ እግዚአብሔር ሕዝቡን በሰላም ይባርካል ይላል። እግዚአብሔር ለሕዝቡ ኃይልን ይሰጣል። እግዚአብሔር ሕዝቡን በሰላም ይባርካል። ሰላም ከየትም አይገኝም። እረፍት ከየትም አይገኝም። እርካታ ከየትም አይገኝም። ስለዚህ እርካታ የሚገኘው፣ ሰላም የሚገኘው ከእግዚአብሔር ዘንድ ነው። እግዚአብሔር ሰላማችን ነው። እግዚአብሔር እረፍታችን ነው። እግዚአብሔር መረጋጋታችን ነው። እግዚአብሔር መቆማችን ነው። የሚገርም እግዚአብሔር ሰው የሚረካ በገንዘብ አይደለም። ሰው የሚረካ በስልጣን አይደለም። ሰው የሚረካ የሚያርፈው በእግዚአብሔር ነው። እግዚአብሔር ጋር የተቆራኘ ሕይወት ያለው ሰው፣ እግዚአብሔር ሰላም መሆኑን ያወቀ ሰው፣ ሰላሙን የፈለገ ሰው፣ ለሰላሙ የተጠጋ ሰው፣ ሰላሙ የሆነውን አምላክ የያዘ ሰው ሰላም አለ። ወገኖቼ ሆይ እንደ እግዚአብሔር ያለ ሰላም ሰጪ የለም። ብዙዎች ይኳትታሉ፣ ብዙዎች ወድቀዋል፣ ብዙዎች ቀርተዋል፣ ሰላም አጥተዋል፣ ተስፋ ቆርጠዋል። አንዳንድ ሰዎች ሰይጣን በሕይወታቸው ውስጥ እየገባ ሰላማቸውን እየነጠቀ ከራሳቸው ጋር እያጣላ ሰዎች ራሳቸውን ሰቅሎ ይሞታሉ። የሰይጣን ስራ አንዱ ሰላም ማሳጣት፣ የሰይጣን አንዱ ተስፋ ማስቆረጥ ነው። ስለዚህ ሰው በራሱ ላይ ማወጅ ያለበት እግዚአብሔር ሰላሜ ነው፣ እግዚአብሔር እረፍቴ ነው፣ እግዚአብሔር ደህንነቴ ነው፣ እግዚአብሔር ባርኮቴ ነው፣ እግዚአብሔር ለእኔ የሚደርስልኝ አምላክ ነው። እግዚአብሔር ሰላም አለ። እግዚአብሔር ብዙ ሰላም አለው፣ የማይቆጠር ሰላም አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። መጽሐፍ ቅዱሳችን ላይ ስናገር እግዚአብሔር ለዘላለም የተባረከ ይሁን። መጽሐፍ ቅዱሳችን ላይ ስናገር እግዚአብሔር ቃል ክርስቶስ ኢየሱስ እሱ ሰላማችን ነው ይላል። ክርስቶስ ኢየሱስ እሱ ሰላማችን ነው። ክርስቶስ ኢየሱስ ሰላምን ይሰጣል። ሰላም የሚገኘው ከእግዚአብሔር ዘንድ ነው። ሰላም የሚቀዳ የሰላም ምንጩ እግዚአብሔር ነው። እግዚአብሔር በሰላም ይባርካል። እግዚአብሔር ለሕዝቡ ኃይልን ይሰጣል። እግዚአብሔር ለሕዝቡ ኃይል ሰጪ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ሰላም ያጡ፣ እረፍት ያጡ፣ በመንገድ ላይ ተስፋ ቆርጦ ደግሞ የወደቁ፣ ወድቆም ያልተነሱ ብዙዎች አሉ። ስለዚህ እግዚአብሔር ሰላም፣ ሰላማችን የሆነው እግዚአብሔር ይባረክ። ስለዚህ እግዚአብሔር ሰላም ለእናንተ ይብዛላችሁ፣ ሰላም ለእናንተ ይሁን ስንል፣ ሰላም ለእናንተ ይሁን ስንባባል ሰላም ያገኘናል፣ እረፍት ያገኘናል፣ ባርኮት ያገኘናል። ስለዚህ እግዚአብሔር ሰላማችን ነው። እግዚአብሔር እርካታችን ነው። እግዚአብሔር ባርኮታችን ነው። እግዚአብሔር ደስታን ያፈስልናል። ስለዚህ የደስታ ምንጩን አውቀን ወደ እግዚአብሔር እንጠጋ። እግዚአብሔርን ተጠግተነው የእግዚአብሔርን ሰላም የእግዚአብሔርን ደስታ እንርካበት፣ እንካፈለው። እግዚአብሔር ሰላም አለው፣ ብዙ ሰላም አለው፣ ብዙ ደስታ አለው። የአምላካችን የእግዚአብሔር ስም የተባረከ ይሁን። ስለዚህ ተስፋ የቆረጣችሁ፣ ምናልባት በሁኔታ ተጠላልፋችሁ ያላችሁ ዛሬም እላለሁ እግዚአብሔር ሰላማችሁ ነው። ሰላሜ አንተ ነህ በሉት። እግዚአብሔር ፊት ሆናችሁ የእግዚአብሔርን ሰላም ፈልጋችሁ እግዚአብሔር በሰላም ይሞላችኋል። እግዚአብሔር በባርኮት ይሞላችኋል። የአምላካችን የእግዚአብሔር ስም የተባረከ ይሁን። ሌላ ስምንተኛው የሚያስፈልገንን የሚሰጠን እግዚአብሔር፣ የሚያስፈልገንን የሚሰጠን፣ እኛ ያላየነውን እኛ ያልመረጥነውን ምርጫችንን የሚያውቅልን፣ የሚያይልን፣ የሚመለከት፣ የሚያስፈልገንን ለጊዜው የሚያስፈልገንን እንድንሻገርበት፣ እንድንተርፍበት፣ አልፈን እንድንበት፣ እንድንረካበት የሚያስፈልገንን ነገር አቅራቦቱ እግዚአብሔር ነው። ሰው ምርጫውን አያውቅም። እኔ መርጣለሁ የሚል ሰው ወድቆ ይገኛል። እግዚአብሔር ለሰው የሚበጀውን የሚመርጠውን ያውቃል። የሚያስፈልገንን የሚያውቅልን አምላክ ነው እግዚአብሔር። የሚያስፈልገንን የሚረባንን የሚበጀንን የሚያውቅልን ነው እግዚአብሔር። ትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ላይ እንዲህ ይላል፣ ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ይሰጣችሁ ዘንድ የሰላም ሐሳብ እንጂ ክፉ ነገር አይደለም። አንዳንድ ሰዎች እግዚአብሔር እንደከፋባቸው፣ እግዚአብሔር ፊቱን እንዳዞረባቸው፣ እግዚአብሔር መንገድ ላይ እንደተዋቸው፣ ተስፋ ቢሶች እንደሆኑ በራሳቸው ላይ ያውጃሉ። ተስፋ መቁረጣቸውን ለልባቸው ይናገራሉ። ልባቸው ወድቆ ይገኛል። እግዚአብሔር የሚያስፈልገንን የሚሰጠን የሚረባንን የሚያውቅልን በጊዜው በሰዓት ለእኛ የሚረባን የሚስማማን የሚያውቅልን የሚመርጥልን አምላክ ነው። እግዚአብሔር ፊት ወድቀን እግዚአብሔር ሆይ የሚረባኝን ስጠኝ፣ የመረጥክልኝ ስጠኝ፣ ያየህልኝ ስጠኝ የሚል ሰው ከእግዚአብሔር ጋር መንገዱን ሳይለቅ በእግዚአብሔር ሐሳብ ጋር እየሄደ ዳር ይደርሳል። ክርስትናውን በመልካም ይደመድማል፣ በበጎ ይደመድማል፣ በሙላት ይደመድማል። ስለዚህ እግዚአብሔር አምላክ የሚያስፈልገንን የሚረባንን የሚያውቅልን አዋቂያችን ነው። እኛ አዋቂ አይደለንም። እግዚአብሔር ለሰው ሁሉ የሚያውቅ፣ የሚረባውን፣ የሚበጀውን የሚያውቅለት፣ የሚመለከትለት፣ የሚመርጥለት አምላክ ነው። እግዚአብሔርን እንዲህ በሉት፣ የምታይልኝ እሱ ይበልጣል፣ የምትመርጥልኝ ያየህልኝ እሱ ይበልጣል። አሁን እንደተናገርኩት ብዙ ሰዎች ተስፋ በመቁረጥ እግዚአብሔር ላይ ስንፍናን የሚናገሩበት ጊዜ ሰይጣን ይስቅባቸዋል። ምክንያቱም እግዚአብሔር አይታማም። እግዚአብሔር የሚረባንን የሚበጀንን የሚያውቅልን አምላክ ነው። እኔ እዚህ መድረሴን የማውቀው እግዚአብሔር የቀየሰልኝ መንገድ እኔ የመረጥኩት ሳይሆን እሱ የመረጠልኝ፣ እሱ ያየልኝ። ሁላችንን ጉዟችንን ስንመለከት ተጉዘን ዛሬ ላይ ራሳችንን ስናገኘው እግዚአብሔር ያየልን መንገድ፣ እግዚአብሔር የመረጠልን መንገድ፣ እግዚአብሔር ለእኛ ይረባል ያለልን መንገድ ነው። ብቻችን ብንሆን ተጉዘን ዛሬ ባላየን ነበር። ስለዚህ ወገን ሆይ፣ በቅርብም በሩቅም ሆናችሁ ይህን መልእክት የምትሰሙ በጠላቶቻችሁ ላይ ይሄንን አውጁ። በሁኔታዎቻችሁ ላይ ይሄን አውጁ። በትዳራችሁ ላይ ይሄንን አውጁ። የሚያስፈልገኝን እግዚአብሔር ይሰጠኛል፣ በጊዜው ይሰጠኛል። እግዚአብሔርን ደግሞ ጠይቁት። እግዚአብሔር መጠየቅ ውስጥ እኛ እንድንጠይቀውም ስለሚፈልግ እግዚአብሔርን እየጠየቀን እግዚአብሔር የሚሰጠንን እየተቀበለን በፊቱ እንመላለስ። እግዚአብሔርን በማምለክና በማክበር እንውጣ እንግባ። እግዚአብሔር የተባረከ ይሁን። ሌላ እግዚአብሔር ማን ነው ካላችሁ፣ እግዚአብሔር አባታችን ነው። እግዚአብሔር እውነተኛ አባታችን ነው። እውነተኛ አባት፣ እውነተኛ አባት፣ እውነተኛ አሳዳጊ፣ እውነተኛ የቅርብ የልባችን የውስጣችን የሚያውቅልን አባት ነው። እግዚአብሔር አባታችን ነው። እግዚአብሔር ወዳጃችን ነው። በክርስቶስ ያልሆኑ ግን በክርስቶስ ኢየሱስ ዳግም ያልተወለዱ እግዚአብሔር አምላካቸው እንጂ አባታቸው አይደለም። እኛ ግን ለአማኞች ክርስቶስ ኢየሱስን እንደ ግል አዳኝ አድርገን ለተቀበልነው ሰዎች እርሱ አባታችን ነው። እውነተኛ አባት፣ የውስጣችን የሚያውቅልን፣ የሚያሳድገን፣ የሚያቆመን፣ የሚያጸናን፣ የሚያበረታን። ስለዚህ እውነተኛ አባት አንተ ነህ እንበለው። እውነተኛ አባት፣ እውነተኛ አፍቃሪ፣ እውነተኛ የልብ ወዳጅ አባት። መጽሐፍ ቅዱሳችን ላይ ስናገር ዘዳግም ምዕራፍ 14 ቁጥር 1 ላይ እንዲህ ይላል፣ እናንተ የአምላካችሁ የእግዚአብሔር ልጆች ናችሁ፣ አንተ ለአምላክ ለእግዚአብሔር ቅዱስ ሕዝብ ነህና በምድርም ላይ ከሚኖሩት አሕዛብ ሁሉ ይልቅ እርሱ ለራሱ ሕዝብ ትሆንለት ዘንድ እግዚአብሔር አንተን መርጧልና ይላል። የተመረጠን ሰዎች ነን። ለእግዚአብሔር ግባት፣ ለእግዚአብሔር ግባት፣ ለእግዚአብሔር ክብር የምንውል ሰዎች ነን። ስለዚህ እኛ እሱ አባታችን ከሆነ አባት ለልጁ እንደሚያስበው፣ አባት ለልጁ የሚበጀውን የሚረባውን እንደሚያውቀው አባታችን ፊት እኛ ቀና ብለን እንሄድ። ያዘናችሁ፣ እንዳና ያዘናችሁ፣ የቆዘማችሁ፣ የሚገርማችሁ ነገር አንዳንድ ጊዜ ነገራችን የጎደለብን ይመስለናል። ጠላትም የሚያሳየን ቀዳዳ እሱን ነው። አንድ ጊዜ በዚህ ሐሳብ ላይ ተመርኩዤ እናገራለሁ። አንድ ጊዜ እግዚአብሔር አምላኩም ነው አባቱም ነው፣ ደግሞ የላከው ልጁ ነው። ኤልያስ አንድ ጊዜ እግዚአብሔር አምላክ ተነስና በዮርዳኖስ በኩራት ወንዝ ውስጥ ተሸሸግ ባለው ጊዜ ጠዋትና ማታ ቁራ እንጀራና ስጋን ያመጡልሃል ብሎ ባለው ጊዜ ኤልያስ ታዞ ሄደና እግዚአብሔር እንዳለው ሄዶ በታዘዘ ጊዜ በተቀበለ ጊዜ ሄዶ እግዚአብሔር እንዳለው በተሸሸገ ጊዜ በዛ ወንዝ በሆነ ጊዜ ቁራ ጠዋትና ማታ እንጀራና ስጋ ያመጣለት ነበር፣ ይበላ ነበር፣ ከዮርዳኖስን ወንዝ ይጠጣ ነበር። የራብ ዘመን ዝናብ በሌለበት ዘመን፣ ሰማይ ዝናብ የማይሰጥበት ዘመን፣ ኤልሳዕ ራሱ ጸልዮ ከእግዚአብሔር ጋር ተስማምቶ ሰማያትን ከዘጋ በኋላ ታሪካዊ ዳራውን ታውቃላችሁ። ከዛ በኋላ ራብ ዘመን ነበረ። እግዚአብሔር ሂድና እንዲህ አድርግ ብሎ ባለ ጊዜ ሄደ። አንድ ቀን ግን እግዚአብሔር ከዮርዳኖስ ወንዝ ትዩ ራት ወንዝ በተነሳ በተቀመጠበት ስጋ ቁራ እያመጣለት እንጀራ እያመጣለት እያለ እግዚአብሔር አንድ ነገር አለው ለኤልያስ፣ ሂድና ወደ ሰራፕታ ሂድ፣ ተነስና ወደ ሰራፕታ ሂድ፣ አንድ ሴት እንድትመግብህ አዘጋጅቻለሁ አለ። በጣም ስሙኝ፣ እዚህ ላይ ነገሩ አይመስልም፣ የሚሆን አይመስልም። ኤልሳ ጉዞ ተጉዞ ረጅም ጉዞ ከተጓዘ በኋላ እግዚአብሔር አዘጋጅቼልሃለሁ ያለው ወደ ሰራፕታ ሄዶ ያን ሴት ባገኘ ጊዜ ውሃ ጠጭኝ አላት። ከእግዚአብሔር የሰማና ከሴቲቷ የሰማው እጅግ አብሮ የማይሄድ ጉዳይ ነው። ውሃ ጠጭኝ ባላት ጊዜ ውሃ የለንም፣ ውሃ ጥቂት ውሃ አለች፣ ጥቂትም ዱቄት ማሰሮ ውስጥ አለ። ነገር ግን እሷን እኔና ልጄ በልተን ልንሞት ነው አለ። ባለችው ጊዜ እንዲህ አላት፣ ሂጂ እንደውም ከዱቄቱ እንጎቻ ጋግረሽልኝ አምጭልኝ አለ። ያን ጊዜ ሴቲቷ ቆማ ስትመናት ሴትዮዋ ግራ ስትጋባ እንዲህ አላት፣ ዱቄቱም አያልቅም፣ እግዚአብሔር ዝናብን እስኪሰጥ ድረስ አንቺና ልጅ ትበላላችሁ አላት። ያን ጊዜ ጋግራ መጣችለት። እንደተባለው እንግዲህ ኤልያስም ከነሱ ጋር ሆኖ ያ ዱቄት ሳያልቅ እግዚአብሔር ከሰማይ ዝናብን እስኪሰጥ ድረስ አብሮ በሉ ኖሩ። ኤልያስ ሲሄድ ግን እግዚአብሔር የሰማ እንድትመግቢ ነው የተባለችው። ሴትዮዋ ያለችው የለንም እኛ በልተን የምንሞት ነው ስትል እንመለከታለን። ምናልባት እግዚአብሔር ታሪክ ሰሪ ነው። እግዚአብሔር ድንቅ አድራጊ ነው። ለልጆቹ እነግራቸዋለሁ፣ እግዚአብሔር መልካም፣ እግዚአብሔር ይመስገን። እንግዲህ በዚህ ሀሳብ ላይ አጠቃላይ ስንመለከት 9 ነገሮችን ነው አየነው። ባለፈው 4 ነጥቦች እደግማለሁ። እግዚአብሔር ያለና የሚኖር ነው። 2 እግዚአብሔር አይለወጥም ብለናል። 3 እግዚአብሔር መሪ ነው ብለናል። አራተኛ እግዚአብሔር መልካም ነው ብለናል። እንዲሁ አምስተኛ የሚያስፈልገን ያለው እግዚአብሔር ነው ብለናል። ስድስተኛ የሚረዳን ሌላ የለንም ብለናል። እግዚአብሔር የሚረዳን ነው ብለናል። እግዚአብሔር እርሱ ሰላማችን ነው ብለናል። ስምንተኛ የሚያስፈልገንን የሚሰጠን እግዚአብሔር ነው። የሚረባንን የሚያውቅልን የሚመርጥልን እግዚአብሔር ነው ብለናል። ዘጠነኛ እግዚአብሔር ለኛ አባታችን፣ እውነተኛ አባታችን የአምላካችን እግዚአብሔር ጌታ አምላካችን ሆይ ስለነበረን ስለ ያው ቃል፣ ስለከበረ ቃል፣ ስለሚሰራ ቃል፣ ለልጆች ቃል ነው የሰጠነው። ቃል ያሻግራል። ቃል ያለው ይሻገራል። በዚህ ቃል የሚሻገሩበት 2018 ድል የሚያውጁበት ከፍታ ላይ የሚወጡበት በዚህ ያዘኑ ተስፋ የቆረጡ ወደ መጽናናት ጎዳና እንዲገቡ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ጌታ ሆይ ይህን መልእክት የሚሰሙ ሴቶች ልጆች፣ ወንዶች ልጆች በቅንነት ቃልን ሰምተው ጌታ ሆይ ያሉት ሁሉ እጅ በላያቸው ላይ እንድትመጣ፣ እንድታስነሳቸው፣ እረፍት ዘመን እንድታመጣላቸው፣ ፊታቸው ከእንግዲህ አዘንተኛ መስሎ ላይታይ ታሪካቸውን እንድትሰራ እለምናለሁ። ወደ ቤታቸው ግባ፣ ወደ ሕይወታቸው ግባ። አንተ ሰላም አለ፣ አንተ ብዙ ረፍት አለ። ጌታ ሆይ ይሄን ሕዝብ ይሄን ቃል የሚሰሙ ሁሉ ለአንተ አሳልፌ ሰጠሁ። ስለነበረን ጊዜ ክብር ለአንተ ይሁን። ያው ጌታ በኢየሱስ